አስገብታኝ እየኖርኩ እያለ እባቦች በተመሳሳይ ይመጡ ነበር። ጥቁር እባቦች ጭራው ላይ ቀይ ያለው እንዲህ እንዲህ እያለ ይመጣል። ሲመጣ እኔ ድሮ በወሬ ራሱ እባብ ፈራ ነበረ። በዛ ሰዓት ግን ምን ኃይል ውስጤ እንደሚመጣ አላቅም። ቀጥቅጬ ጋር ይቀጠቀጣል ሲባል ስለምሰማ እኔ የደጋ ልጅ ነኝ፣ ስለ እባብ ማውቀው ነገርም የለም። ብቻ ሲያወሩ ስለሰማው አናቱን እየቀጠቀጥኩ በድንጋይ ገለው ነበረ። አንዱን እንደገደልኩኝ አንደኛው አመለጠኝና ወደ ሌላኛው ቤት ገባ። አንድ ላይ አምስት እባብ ገደልኩኝ። አምስት እባብ ገድዬ አምልኮ ይሁን እያራቧቸው አላቅም። በስነ ስርዓት የተሰራ ነገር ነው እና ትልቅ እባብ በጣም ትልቅ ጥቁር ናቸው ሁሉ ነው።
ስንተኛ እባብ ነበር አሁን እሱ?
ስምንተኛ። ሁኔታዬን አይተው በጣም አዝነው ወደ ጸበልም ወስደውኝ ነበር። ቃጥላ ማርያም ነበርኩኝ። ሁለት ጆክ ጸበል ቄሱ እኔ ላይ ያፈሰሱ። የጠበቅኩት ነገር አይደለም የገጠመኝ። አስተባባሪዎቹ እኔን ለማናገር ወደ እኔ ስመጡ እያናገሩኝ እያለ ራሳቸው ላይ መንፈስ አለ። እነሱ ጮሁ። እነሱ ሲጮሁ ጸበል የሚያጠምቁትም ቄስ እሳቸውም ትተው ሄዱ።
ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ዛሬ በሌላ ቪዲዮ ተገናኝተናል። ይሄኛው ቪዲዮ ትንሽ የሚያሳዝን ቪዲዮ ነው። ማታ ላይ በእንደዚህ አይነት ሁኔታ ነበረ ያገኘኋት። ጊፍት ሪል ስቴት ዘመናዊ የሆኑ ቤቶችን በመሸጥ ላይ ይገኛል። ለሱቅ 20% ቅናሽ አለው። ቶሎ ሳያልቅባችሁ መግዛት ለምትፈልጉ በዚህ ስልክ ቁጥር ደውላችሁ አውሯቸው።
የገጠመኝ ነገር እኔ የመጣሁት በቦረና ክልል ቦሬ የምትባል ሀገር አለች። የመጣሁት እዛ ችግር ገጥሞኝ ታምሜ ሌላ ሀገር ብሄድ መፍትሄ ያገኛለሁ ብዬ ነበር። ያመመኝ ያው ልጅ ከወለድኩኝ በኋላ ስራም አልነበረኝም። የልጅ አባትም ከዳኝ። ከአጠገቤ የሚቆም የሚረዳኝ ሰው ባለመኖሩ መጠጋትም ፈልጌ ነበረ። ቤተሰቦቼም ሊያስጠጉኝ አልቻሉ። ያ ስለሆነ በቃ ነው ለመሰደድ አገር ትቼ ለመውጣት የበቃሁት በዛ ምክንያት ነው። ሕክምናም ጸበልም ካገኘ ወደ ሰፊ ከተማ ሄጄ ልጄም ትንሽ ስለጠነከረ ሰርቼ እበላለሁ፣ ራሴን ቀይራለሁ ብዬ ነበር የመጣሁት። ነገር ግን እዚህ ከመጣሁኝ በኋላ ይዤም የመጣሁት መታወቂያ፣ ፓስፖርት፣ ስልክ፣ ትንሽ ብርም እጄ ላይ ነበረች። ሻንጣዬም ሁሉም ተወሰደ። የባሰ በነበረብኝ ጭንቀት ላይ ሌላ ጭንቀት ነው የተጨመረብኝ። ከዛ ሰዎች ሁኔታዬን አይተው በጣም አዝነው ወደ ጸበልም ወስደውኝ ነበር። ቃጥላ ማርያም ነበርኩኝ። እዛ እያለሁኝ የተወሰነ ቀን ቆይቼ አንድ ቀን ጸበል ልጠመቅ ሄድኩኝ። ጸበሉ ጋም ሲደርስ ያው የመጠመቅ እድሉን አላገኘሁኝም። እንደ አጋጣሚ ሁለት ጆክ ጸበል ቄሱ እኔ ላይ ያፈሰሱ። የጠበቅኩት ነገር አይደለም የገጠመኝ። እሳቸውም ትተው ወጡ። አስተባባሪዎቹም ሲቆጡኝ ትንሽ ወደ ኋላ ዘግይቼ ነበረ። ሰዎቹ እስኪቀንሱ ወይ ሰው በዝቶባቸው ተበሳጭተው ነው ብዬ ነበር። ያንን ጸበል የደፉብኝን እስከማደርግ ድረስ ቁጭ ብዬ እያለ አስተባባሪዎቹ እኔን ለማናገር ወደ እኔ ስመጡ እያናገሩኝ እያለ ራሳቸው ላይ መንፈስ አለ። እነሱ ጮሁ። እነሱ ሲጮሁ ጸበል የሚያጠምቁትም ቄስ እሳቸውም ትተው ሄዱ። በሰዓቱ ልጄንም ማበላት ዳይፐር፣ የቤት ኪራይ የምከፍለውም ስለሌለኝ ከዛ ወጥቼ እያለ ነው አንተ አስፋልት ላይ ቁጭ ብዬ ሳለቅስ ትላንትና ማታ ያገኘኸኝ።
ምን ሆና ምን ሆና?
ከክፍለ ሀገር መጥቼ ስልክ ሌባ ወስዶብኝ ከሰፈር መጥቼ አለች።
ዛሬ ነው የመጣችሁ? መቼ ነው የመጣችሁ?
እኔ ራሴን በሽተኛ አድርጌ ቦታው ይፈውሳል፣ የእግዚአብሔር ሰዎች አሉ፣ መፍትሄ ያገኛለሁ ብዬ በእርግጥ እኔ መጀመሪያ ሲሄድ አስቤ አይደለም። ሰዎች ናቸው ሁኔታዬን አይተው በቃ ችግር አለባት ብለው ወደዛ ብትሄድ ማደሪያም የለኝም፣ በቃ እኔ ወደ ሀገሬ መሄድ ነው የምፈልገው ስል እዛ ትንሽ ብር ነው የሚከፈለው፣ ማደሪያም አለው፣ እኛም እንረዳሻለን፣ እየከፈልሽ የተወሰነ ቀን ተቀመጭና ተጠመቂ ብለውኝ በሰዎች እኔ ቦታውንም አላቅም ስሙንም መጀመሪያ ነው የዛን ቀን ስሰማ በሰዎች እርዳታ ነበረ ወደዛም የሄድኩት። ከችግሬ አንጻር ስለዞረብኝ በሰዓቱ ልጄንም ማበላው የምጠጋበት ማድርበትም ስለሌለኝ ሁሉ ነገሬም ስለተወሰደ ግራ ገብቶኝ ነበር እና እንደ አማራጭ ለማረፊያም ጭምር ይሆንሻል ሲሉኝ ነው እሺ ብዬ እነሱ ሲረዱኝ የሄድኩት ወደዛ። ሻንጣው የጠፋብኝ እንደመጣሁኝ በደብረ ዘይት መንገድ ስለሆነ እኔ የምመጣው አውቶቢስ ያቆመኝ ውረጃ ላይ ማታ ላይ ስለገባ ወደ አዲስ አበባ ሳሪስ የሚባልበት ነበር ያወረደኝ። አልጋ በዚህ ሰዓት ወደ አውቶቢስ ተራ ብትሄጂ ልጅም ይዘሻል ላታገኝ ትችያለሽ፣ እዚህ ውረጃ አለኝ። እዛ ወረድኩኝ። አልጋ ይዤ አድሬ በማግስቱ ልጄን አመማትና ወደ ሐኪም ቤት ወስጄ ስመለስ አልጋ ክፍሉ ነው ሻንጣሽ የለም ጠፍቷል አለኝ። ፖሊስም ይዤ ብሄድ ምንም ሊያደርጉልኝ አልቻሉም። ዝም ብዬ ብቻ ልጄንና ፔስታሉን ይዤ ከዛ የወጣሁት። ውስጡ ልብሴና ፓስፖርት የልጄ ክትባት ካርድ ነበረ እሱ ውስጥ ያለው፣ ሌላ ነገር የለም።
ስለ እባብ አውርተሽ ነበርና ይሄ የተፈጠረው ከየት?
ስለ እባብ ያወራው ከዛ ወጥቼ ነው። ከዚህ አሁን ከምልህ ቦታ ላይ።
ከቃጽላ ማርያም?
አይደለም፣ ከአልጋ ቤቱ ሻንጣው እንደተወሰደ ከሳሪስ ከአልጋ ቤቱ ወጥቼ የቀረውን ፔስታል ልጄን ይዤ አስፓልት ላይ ተቀምጬ እያለ ነው የተቀመጥኩበት አጠገብ አንድ ሴት ትዕግስት የምትባል ልብስ ቤት ያላት ነበረች።
ከቦሬ? ከሳሪስ አልጋ ቤት?
አይታ አዘነችልኝና ደውላ የሆነ ሰው ጠርታ የአንድ ወር ቤት ኪራይ ከፍላ ፍራሽ ሰታኝ አስገባችኝ የሆነ ቤት ማለት ነው። እዛ ስታስገባኝ አስገብታኝ እየኖርኩ እያለ እባቦች በተመሳሳይ ይመጡ ነበር። ጥቁር እባቦች ጭራው ላይ ቀይ ያለው እንዲህ እንዲህ እያለ ይመጣል። ሲመጣ እኔ ድሮ በወሬ ራሱ እባብ ፈራ ነበረ። በዛ ሰዓት ግን ምን ኃይል ውስጤ እንደሚመጣ አላቅም። ቀጥቅጬ ገድ ይቀጠቀጣል ሲባል ስለምሰማ እኔ የደጋ ልጅ ነኝ። ስለ እባብ ማውቀው ነገርም የለም። ብቻ ሲያወሩ ስለሰማው አናቱን እየቀጠቀጥኩ በድንጋይ ገለው ነበረ። አንዱን እንደገደልኩኝ አንደኛው አመለጠኝና ወደ ሌላኛው ቤት ገባ። እዛ መጨረሻ ላይ ከቤቱ እንዲህ ግድግዳው ላይ የሆነ የተከማመሩ ድንጋዮች ነበሩ። እነሱን ንጄ እንዲህ ደልድዬ ያለ መግቢያ እንዲመቸኝ እሱን ከደለደልኩኝ በኋላ ነው በቀን በቀን መምጣት ጀመሩ። አንድ ላይ አምስት እባብ ገደልኩኝ። አምስት እባብ ገድዬ የሆነ ቀን ቤቴን አጸዳዳውኝና ወጥቼ ስመለስ በጣም ትልቅ እባብ ስድስተኛዋ ለካ ያኛው የናድኩት ድንጋይ ስር እንደ ቤት ተሰርቶላቸው እንደ አምልኮ ይሁን እያራቧቸው አላቅም። በስነ ስርዓት የተሰራ ነገር ነው እና ትልቅ እባብ በጣም ትልቅ ጥቁር ናቸው ሁሉም ነበረች። ስድስተኛ እሷን ስገል አልሞት አለች። አልሞት ስትል በጣም ትልቅ ድንጋይ አምጥቼ ቀጥቅጬ ቀጥቅጬ አፈር ምናልባት አፈሩ ካልተጠረገ ይመለሳሉ የሚባል ነገር አለ። እሱን ጠርጌ አውጥቼ ወደ ውጪ እንዲህ ስበትን ከጎረቤት ያለችው ሰው በጣም ጮኸች። ስትጮህ ከውጭ ላይ ደግሞ ስሟን እየጠሩ የከሌን እባብ እኮ እንዲህ እንዲህ ተከራይዋ ገላ እከሊት እኮ አበደች እና እንደዛ እኔ ትልቋን እባብ የገደልኩበት ቦታ ጠርጌ እዛ ጋር ነበረ ፍራሹን ያደረኩት። ብላ ብላ እባቧን ገላ የእባቧ ቤት ጋር ፍራሿን አደረገች ሁሉ ብለው ያወሩ ነበረ። እና በቃ አሁን ልጆቹን ስለጨረስኩኝ ነው ከጉድጓዳ እናትየው የወጣችው። ከዚህ በኋላ ሰላም ነው ብዬ ተረጋግቼ ልኖር ስል ከዛ በኋላ ነው እንደገና በተጨማሪ አሁንም ሁለት እባቦች በሌላ ቀን አንድ እባብ በቀን ነው ወጥቼ ስመለስ ካርቶን አለ እቃ ማረግበት እዛ ካርቶን ውስጥ አገኘሁኝና ገደልኩኝ። ከየት መጣ ብዬ ገድዬ እሱን ሰባተኛውን ጭጭ ብዬ እያለ በሌላ ቀን ደግሞ ከሌሊቱ 8 ሰዓት ላይ መሬት ነው የምተኛው። ልጄ በጣም ታለቅሳለች። እንቅልፍ ይዞኝ መነሳት አልቻልኩኝም። እንደምንም ብዬ ስተኛ ከምተኛበት ስር እንደዚህ ተጋድመዋል ከግርጌ ማለት ነው። እሷ ቀድማ አይታ ነው ለካ የምትጮኸው። እሱንም አሁን በሌሊት በሩን ከፍቼ እሱን ቀጥቅጬ ገድዬ በሩን ከፍቼ አፈሩን ከደፋሁኝ በኋላ ከጎረቤት በሩ ቁልፍ የለውም ለመዝጋት አይመችም። ዝም ብሎ በሽቦ ነው እንደዚህ እንትን የሚባለው። ቀን ላይ ዛሬ ሳጸዳን ያልኩት የት መጥቶ ነው ስል ጎረቤት ሆኖ ማለት ነው። ቀን ላይ እኮ ወጣ ብላ ነበረ፣ በዛን ሰዓት በሯን ከፍተን ነው ካርቶኗ ውስጥ ያደረግነው ብለው ያወራሉ። በቃ በማግስቱ
እንደዚህ ብሎ የሚያወራሽ አከራይ ነው ወይስ ተከራይ?
ከጎረቤት ተከራይ ናቸው ያወራሉ። ሲያወሩ በማግስቱ በቃ ያለኝን ነገር ይዤ አስፋልት ላይ ወጣሁኝ ከዛ ቤት ማለት ነው።
ስንተኛ እባብ ነበር አሁን እሱ?
ስምንተኛ።
ከዛ በኋላ ነው ከዛ ቤት የወጣሽ?
ከዛ ቤት ወጣው በቃ።
ይሄ ምናልባት ከመንፈስ ጋር የተያያዘ ነው ወይስ ዝም ብሎ ቦታው ስለማይመች ተራብቶ ነው?
እሱን ቦታው ቢሆን ኖሮ ሁሉም ቤት ይኖር ነበረ። የሴትዮዋን ቤት አፈር ነው። በአጠቃላይ እዛ ሰፈር ቤቶቻቸው አፈር ነው። እንደውም ሰውየው ቤት ኪራይ ሊጠይቀኝ መጣ። የሁለተኛ ወር ሊጠይቀኝ መጥቶ ልክ እንደመጣ በጣም መልካም ሰው ነው ብሎ ነው የሰፈሩ ሰው የሚያወራው። ግን እሱ የዛን ቀን እንደዚህ አየና ያንን ስለናድኩኝ በጣም ነው አንቺ ማለት ተቀየረ። ብር ሊጠይቀኝ የመጣ ሰው አንቺ ማለት ማትረቢ ሰው ነሽ፣ ቆሻሻ ነሽ ምናምን ብሎ ተሳድቦ ስለ ብሩም ሳያነሳልኝ የሄደው ለምን ያ እንደተናደ ሳይ ማለት ነው። እኔ ከሱ አንጻር ሳየው አምልኮ ነው ብዬ ነው ማስበው።
እሺ፣ ይሄ ሆኖ ሳሪስ ሴቷ ተከራይታለሽ?
ሳሪስ አይደለም፣ የሳሪሷ ሴትዮ የተከራየችልኝ ቤት ሌላ ቦታ።
የት? ሌላ ቦታ።
የት ነበረ? ጋርመንት ጋርመንት የሚባል ዳገት ላይ።
እዛ አካባቢ። እሺ፣ አሁን ቦረና እያለሽ ቤተሰቦችሽ ጋር ስለ ቤተሰቦችሽም ነግረሽኛል። እነሱም ባዕድ ነገር ነው የሆነ የማያውቁት። እስቲ ቤተሰብ ጋር ያለሽን ህይወት ንገሪ።
ቤተሰቦቼ እኔ የማላውቀው እነሱ የሚያውቁት ግን አንድ ምስጢር አለ። ያ ነገር እኔ ምን እንደሆነ አላውቅም።
ዝም ብዬ ሳስበው ግን እንዲህ ሲያስቡት ጸባይን ስለሚያውቁ ግልጽ ነኝ። እንዲህ ውስጥ ለውስጥ ነገር አላውቅም። እነሱ የሚያውቁት እኔ ማላውቀው ነገር ያለ ይመስለኛል። እንድጠጋ ማይፈልጉት እንዳቅባቸው ማይፈልጉት ሚስጥር አለ። ለምን አትደብቅልንም ወይ ታወጣብናለች? አሁን ስረዳው ማለት ነው። እንደዛ ነው የሚመስለኝ። ምናልባት የሚያመልኩት ነገር ይኑር ወይም ሌላ ነገር ይኑር አላቅም። በውል ማውቀው ነገር የለም። ግን ከወጣው በኋላ ከኔ ሁኔታ አይተው ሊያስጠጉኝ ስላልቻሉ ውጪ ላይ ስሰቃይ ያዩ ሰዎች በኦሮምኛ sanyii badduu silaa cinaashii dhaabbatu qabanii malee akkana godhanii ይላሉ በኦሮምኛ። ምን አይነት መጥፎ ቤተሰብ ናቸው፣ ከጎኗ መሆን ሲገባቸው እነሱ ተመልሶ እሷን እንደዚህ ያደርጋሉ ይላሉ። ምን የተገነዘቡት ነገር እንዳለ ህብረተሰቡ አላቅም።
የልጅነት አስተዳደግሽ አሁን ከነሱ ጋር
የልጅነት አስተዳደጌ በቃ የተወሰነ እስከ 6-7 ዓመት እስከሚሆነኝ ድረስ ጥሩ የሚባል ህይወት ነበረኝ። እነሱም አላቸው ነበር አዎ።
ቤተሰቦች።
ከዛ በኋላ ከ6 ከ7 ዓመት በኋላ በቃ ምንም ነገር ከብቶቻቸው እንዲሁ ይሞታሉ። ያላቸው ነገር በቃ ታማሚ ሆኑ። እነሱም ምንም በቃ መስራትም አልቻሉም። ህይወታቸው ተመሰቃቀለ ራሳቸው ማለት ነው። በጣም ብዙ ከብት ነበር፣ ብዙ እርሻ ነበር። ያ እርሻ ሁሉ ቀረ፣ ከብቶች አለቁ፣ ምንም ነገር የላቸውም። ስለዚህ ይሰሩ ነበር፣ መስራትም አልቻሉም፣ ደከሙ። ማለት በእድሜ ሳይሆን ምን እንደሆነ አላውቅም። በዛን ሰዓት እኔ ወጥቼ ለመስራት ተገደድኩኝ። ትንሽ ልጅ ሆኜ ቆሎ ይዤ አስፋልት ላይ ወጣ ነበር፣ አዞር ነበር እና እንደዛ እየሰራሁኝ እየተማርኩኝ ሰባተኛ ክፍል ደረስኩኝ። ሰባተኛ ክፍል እንደደረስኩኝ 3 አመት ወደኩኝ። 3 አመት ስወድቅ ሻኪሶ የሚባል ሀገር አባቴ የት ነበረች፣ እሷ ወሰደችኝ። እሷ ወስዳ እሷ ጋር እየተማርኩኝ እያለ ያው እሷም ጋር በረሃ ነው፣ ብዙም አልተንከባከበችኝም። ከእሷም ጋር ደግሞ አስወጡኝና ሌላ የእናት ቤተሰብ ጋር አስገቡኝ። እዛም ያው አዎ ልጅም ስለሆንኩኝ በቃ ደከመኝ አይደለም ካልኩ ለማለትም እፈራለሁኝ፣ ራበኝ ለማለትም እፈራለሁኝ።
እንደዚህ የሚያደርጉት ቤተሰቦች ናቸው።
እንደዛ እየሆንኩኝ በተጽዕኖ ውስጥ 10ኛ ክፍል ጨረስኩኝ። የመጣ ውጤት ደግሞ የመንግስት ስራ ለመግባት ብቁ ስላልሆነ ማንም check ያደረገኝ የለም። ትምህርት ስጨርስ ተመልሼ ወደ ቤተሰብ ተመለስኩኝ፣ ወደ ቦሬ ማለት ነው።
ወንድም እህት የለሽም?
አሉኝ። አንድ ታላቅ እህትና አንድ ታናሽ እህት፣ አምስት ወንድሞች አሉ።
እሺ፣ ቤተሰብ አሁን እነዛ ወንድም እህቶችሽ አንቺ ባለፍሽበት አይነት ህይወት ነው የሚያልፉት ወይስ የተሻለ?
በፍጹም ከነሱ ከቤተሰብ አልተለዩም።
አልተለዩም። ደህና እነሱ ላይ ደህና እንክብካቤ አላቸው።
ያቅማቸውን አዎ፣ የሆነ አድሎ ነገር አለ።
አድሎ ነገር አለ። ታዲያ አንቺ ላይ ይሄ ነገር ሊሆን የቻለው ለምንድን ነው ብለሽ ታስቢያለሽ?
እኔ አላቅም፣ ምክንያቱ አይገባኝም ምን እንደሆነ እኔ ምንም ማውቀው ነገር የለም። ለምን በዛን ሰዓት እንደውም ልጅ ነኝ፣ ፈጥናለው፣ ጥራለው። ከዛ በተረፈ እኔ ማውቀው ነገር የለም። እንደዚህ ለምንድን ነው ብዬ ለማሰብ እንኳን ብቁ አይደለሁም ከእድሜም አንጻር አላቅም። አንድ አጎቴ ነው የአባቴ ወንድም፣ እንዲህ እንዲህ መሄድ አለብሽ ከእሷ ሴትዮ ተለይ አለኝና በራሴ ብር ያጠራቀምኩት ብር ነበረ። የሚስቱ ቤተሰቦች 4 ኪሎ አሉ፣ እዛ አስቀምጦኝ ፓስፖርት ምናምን አውጥቼ process አድርጌ ወደ ቤተሰብ ተመልሼ ከ2 ወር በኋላ ነው ዱባይ ሄድኩት። ዱባይ ሄጄ ለአንድ አመት ያክል ለሱ ነበረ ምልክለት።
ለማን?
ለዚህ ላጎቴ።
ላጎት።
አዎ። ከዛ እሱ ደግሞ እሱም አላከችም ምንም አውቀው ነገር የለም አለ። የተወሰነ ጊዜ እዛ ታመምኩኝ። ከዛ በኋላ ደግሞ የሰራሁትን ያው ቤተሰቤን ነው የረዳሁበት እና ኮንትራቴን ጨረስኩኝ መጣሁ። ልክ ኮንትራቴን ጨርሼ ስመጣ ብር ተሸክሜ እንደመጣው ነው እንጂ ለኔ ትኩረት ያደረገ treat እናድርጋት ወይ ትረፍ ያለኝ ሰው የለም።
ስለ ልጅሽ አባት ነገር።
የልጅ አባት ደግሞ ከዛ መጥቼ በቃ እነሱ እዛ ሲተውኝ ቤት ተከራይቼ ሻይ ቡና ጀምሬ ነበረ። ሻይ ቡና እየሰራሁኝ ከአከራዬ ጋር ተጣላሁ። ተጣልቼ እነሱ ጋር ነበርኩኝ። ከእነሱም ጋር ደግሞ አልስማማ ስል ሰዎች ቤት ሰጥተውኝ ውጪ ላይ ነበረ እየኖርኩ እያለ ከውጪ ላይ ስራ አለ ነይ ብለውኝ ስራ አስገብተውኝ እዛው ምሰራበት ቦታ ነበረ። እዛው ያየኝ ልጁ መጣ። እንደዚህ እንደዚህ ትዳርም አላለኝም፣ ሌላ ነገሮች ነበረ የሚያወራው። እኔ ደግሞ አላሰብኩትም እንደዚህ ያደርገኛል ብዬ። ከእለታት አንድ ቀን መጣና እጁ ላይ የሆነ ነገር ቀለበት አድርጎ እዚህ ጋር ጭንቅላቴን አሸኝ። ከዚህ በኋላ የምልሽን ነገር ሁሉ ወደድሽም ጠላሽም እሺ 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 ብቻ ነው የምትይው አለኝ። እንዳለውም በቃ ምን እንዳደረገኝ ራሱ አላውቅም። አረገዝኩኝ፣ ትዳርም መሰለኝ፣ ስራም ነበረኝ። ልክ ጠዋት ላይ ሰውየው ስራ የምሰራበት ስራ አቁሚ ብሎኝ ስራ እንዳቆምኩኝ ማታ ላይ እሱ ሲመጣ ስራ እኮ እንደዚህ አቁሚ ተባልኩኝ ብዬ ስነግረው ለጥቅም ነበር መሰለኝ የተጠጋኝ ድሮ። በማግስቱ በቃ ቀረ፣ ተመልሶ ወደ እኔ አልመጣም። የ4 ወር እርጉዝ ነኝ፣ እሱ ቀረ። በቃ ወሩ ሲደርስ ቤተሰብ ተጠራ። ቤተሰቦቼ ረድተውኝ ነው ልጄንም የወለድኩት። ከወለድኩኝ በኋላ ነው እንደገና አስጠጉኝ፣ ትንሽ ከፍ ትበል ላለማምድና እሷ ከለመደች በኋላ ስራ እሰራለሁ እናንተ ጋር ቁጭ አድርጌ ወይም ራሴን ቢሆን ይዤ እሄዳለሁ ስል ሊያስጠጉኝ አልቻሉም ቤተሰቦቼ። ልጄንም ቀበለኝ አጣሁኝ፣ የሚረዳኝም አጥቼ ተቸግሬ ነው በቃ ወደዚህ የመጣሁት። ሁለት ነገር ነው የምጠረጥረው። እዚህ ከመጣሁኝ በኋላ የሆነ እንደዚህ የሚበራልኝ ነገር አለ። አንደኛ ምናልባት በሕፃንነቴ እናቴ ሞታ ወይ ቤተሰቦቼ በሆነ ምክንያት ተለይተውኝ የእነሱ ንብረት ላይ ተቀምጠው ለዛ ንብረት አድጌ እንዳልከራከር ወይም እንዳልቀበላቸው አስበው ይሁን የሚል ሀሳብም አለኝ። ሁለተኛ ደግሞ ምናልባት እኔ የእነሱ በረከታቸው ሆኜ ፈጣሪ ወይ ባርኮ ፈጥሮኝ ያንን ተጠቃሚ ቤተሰቦቼ እንዳይሆኑ ጠላት ራቅ ብሎ በመንፈስ አሰራር ከቤተሰቦቼ ጋር እንዳልስማማ እያደረገኝ የሚል ሁለት ነገር ነው የማስበው። እንደዛ ነው። በቃ ምንም አይነት ማስረጃ የለኝም። መታወቂያዬ፣ ስልኬ፣ ዶክመንቴ፣ ቡኬ ሁሉም ነገር ሌባ ወስዶብኛል። ልብሴ እና ቢኖረኝ እንኳን ቤት ለመከራየት በአሁን ጊዜ ሰው መታወቂያ ይጠይቃል። መታወቂያም ቢኖረኝ ደግሞ ምንም አይነት የሚረዳኝ ሰው ወይም ስራ ምንም አይነት ገንዘብ በእጄ ላይ የለም። ይኸው አስፋልት ላይ ጎዳና ላይ ነው ያለሁት። ልጄን የማበላው የዳይፐር ለልጄ ጁስ የምገዛበት ለራሴ እንኳን የምለብሰው የምበላው የለኝም። ጎዳና ላይ ነው ያለሁት። በቃ
ቤት እስክንከራይልሽ ድረስ እንከራይ እንኳን ቢባል አንቺ እንዳልሽውም እንትን መታወቂያ ያስፈልጋል።
አዎ።
ለዛም ነው እዚህ ለጊዜው እንድታርፊ ያረኩሽ ማለት ነው። አሁን ሰዎች እንኳን እንርዳት ቢሉ የስልክም የለሽም፣ ስልኬም ተሰርቋል ብለሽኛል።
ስልኬም ተወስዷል። አዎ፣ ሌባ ወስዶብኛል።
የባንክ ቁጥርስ?
የባንክ ቁጥር አለኝ። ለሱም ምናልባት መታወቂያ የማያስፈልግ ከሆነ ባዶም ቢሆን account number አለኝ።
አዎ፣ ባዶም ቢሆን account ቁጥር አለኝ አለች። ግን ያው መታወቂያ ከሌለሽ መውጣት ይሄ እንትኑን ሞልተሽ ነበረ ጊዜያዊ አሁን የባንክ የሚሞሉ ነገሮች?
እሱን ነገር እዛ እያለሁኝ ነይና ሙይ ይሉኝ ነበረ። ነገር ግን አልተመቸኝም፣ ሄጄ አልሞላሁኝም።
እሺ፣ ትራንስፖርት እኔ አሁን እዛ ቦሬ አንቺ ሀገርሽ ላይ ሄደሽ ትራንስፖርት እኔ ደርሶ መልስ የምታረጊበትን ብችልሽ መታወቂያውን ይዘሽ መምጣታችን እንደው ሰዎች ቢረዱሽ ብሩም ለማውጣት እንዲመችሽ።
መታወቂያ የሚረዳኝ የሚሯሯጥልኝ ሰው እዛ ውስጥ ከሌለ እኔ ብቻ ብሄድ ለእኔ አውጥቶ ይሰጡኛል ብዬ አላስብም። ግዴታ እኔን የሚረዳ ሰው እዛ ጋር ሊኖር ይገባል። ማንም ደግሞ እኔ የሚረዳ ሰው የለም እዛም ብሄድ። ምናልባት ወይ ለቀበሌ ወይ እዛ ለወረዳው ከዚህ ተጽፎ የሆነ ነገር ቢሰጠኝ እዛ ሊረዱኝ መንግስት ሊረዳኝ ከቻለ ነው እንጂ ግለሰብ እዛ ወይ ቤተሰብ ይረዱኛል ብዬ አላስብም። ከዛ እንኳን የመጣሁት እኔ እንደ ሌባ ጠፍቼ ነው። ለምን ከዛ እንደወጣ እንደማይፈልጉ ራሱ እንደሚፈልጉ አላውቅም። እንደወጣ አይፈልጉም ነበረ። ለጊዜው የኔ account እስከሚስተካከል ድረስ እናንተ ብትረዱኝ፣ እናንተ account ካላችሁ በእናንተ account ይተባበሩኛል።